በዚህኛው ክፍል የምናየው ድሮን እንዴት ነው የሚበራው፣ how do drone fly የሚለውን እናያለን። በመጀመሪያው ክፍል የድሮን መሰረታዊ ክፍሎች የምንላቸውን ተወያይተናል። የድሮን መሰረታዊ ክፍሎች የምንላቸው frame አለን፣ ሞተር አለን፣ electronic speed controller አለን፣ propeller አለን፣ power distribution board አለ፣ ባትሪ አለ፣ flight controller አለ። Frame ሁሉንም component ኦች የሚይዝልን የድሮናችን መሰረታዊ component ነው። አብዛኛውን ጊዜ ይሄ frame የሚሰራው ከ carbon fiber ነው ብለናል። ተመራጭ አሁን ላይ ያሉ modern ድሮኖች፣ ዘመናዊ ድሮኖች ከ carbon fiber የተሰራ frame ይጠቀማሉ። ይሄም ደግሞ ለምንድን ነው ብለናል? Light እና strength ስላለው carbon fiber ተመራጭ ያደርገዋል። አንድ ድሮን light መሆን አለበት። ከእንደገና ደግሞ በላዩ ላይ የሚሸከመውን component ለመያዝ ያስችለው ዘንድ strong መሆን አለበት። ሞተር ሌላኛው መሰረታዊ component ነው። ሞተር የድሮናችን engine ነው። የድሮናችን የሚያስፈልገውን ኃይል ለመነሳት፣ ለመንቀሳቀስ፣ የሚፈለግበትን ስራ ይሰራ ዘንድ የሚያስፈልገውን ኃይል የሚሰጥልን የድሮናችን engine ምን እንለዋለን? ሞተር እንለዋለን። ይሄ መሰረታዊ አንደኛው አካል ነው። ሌላኛው ደግሞ electronic speed controller ነው። ይሄ electronic speed controller ሞተራችን ይሽከረከራል። በመሽከርከር ነው፣ rotate በማድረግ ነው፣ spin በማድረግ ነው ኃይል የሚሰጠን። ይሄ ኃይል እንድንቆጣጠረው electronic speed controller ይረዳናል፣ ፍጥነቱን እንድንቆጣጠር። ምክንያቱም የሞተሮቻችንን እንቅስቃሴ በመቆጣጠር ነው የሚያስፈልገውን ኃይል በመመጠን መነሳት በምን ያክል ከፍታ ላይ መሆን አለበት፣ ወዴት ይሂድ፣ ወደፊት፣ ወደኋላ፣ ባለበት ይሽከርከር የሚለውን እያንዳንዱን የድሮኑን እንቅስቃሴ የምንወስነው እነዚህን ሞተሮች በማንቀሳቀስ ነው። Speed ኡን ፍጥነታቸውን በመቆጣጠር ነው። ይሄ quadcopter ይባላል። ባለ አራት ሞተር ስላለው quadcopter እንለዋለን። ስለዚህ እነዚህን አራት ሞተሮች ፍጥነታቸውን በመቆጣጠር ምን ማድረግ እንችላለን? እንቅስቃሴያቸውን መቆጣጠር እንችላለን። ስለዚህ ይህንን ስራ ለመስራት electronic speed controller በጣም ወሳኝ የምንለው የድሮናችን አካል ነው። ሌላኛው ደግሞ propeller ነው። Propeller ሞተራችን ላይ በመግጠም ሞተራችን በሚሽከረከርበት ጊዜ propeller ኣችን አብሮ በመሽከርከር አሁንም ድሮናችን ለመነሳት፣ ለመንቀሳቀስ የሚያስፈልገውን ኃይል የሚሰጥልን የድሮናችን አካል ምን እንለዋለን? Propeller እንለዋለን። ሌላው እነዚህ component ኦች፣ ድሮናችን ላይ ያሉት electronics component ኦች ኃይል ይፈልጋሉ። እኛ በገመድ መስጠት አንችልም። ምክንያቱም የሚንቀሳቀሰው ድሮን በአየር ላይ ነው ብለናል። Unmanned aerial vehicle ነው፣ ሰው አልባ ተሽከርካሪ ነው፣ የአየር ላይ ተሽከርካሪ ነው ብለናል። ስለዚህ እዛ አየር ላይ እያለ ኃይል የሚሰጥልን ባትሪ ያስፈልገናል። ስለዚህ ያ ባትሪ አብዛኛውን ጊዜ ሊቲየም ባትሪ ነው። Light መሆን አለበት። ከእንደገና ደግሞ storage capacity ው፣ ኃይል የመያዝ አቅሙ ትልቅ መሆን አለበት። ከባትሪያችን የሚገኘውን ኃይል ወደ ተለያዩ ክፍል ማለትም ወደ electronic speed controller ኡ ኃይል ያስፈልገዋል። ሞተራችን ለመሽከርከር ኃይል ያስፈልገዋል። Flight control ኣችን ውስጥ ያሉት sensor ኦች፣ processor የመሳሰሉት ነገሮች እሱም ኃይል ያስፈልገዋል። ሌላም sensor ካለን፣ ለምሳሌ GPS sensor ካለኝ ያም sensor ኦቻችን ኃይል ያስፈልጋቸዋል። Receiver ካለኝ receiver ይኖረኛል። ምክንያቱም receiver ስራው ምንድን ነው? እኔ ከምድር ላይ ሆኜ የምልከውን data፣ ለምሳሌ ወደፊት እንዲሄድ ሊሆን ይችላል የምልከው data፣ የምልከው radio frequency radio signal ኡን ልክ ድሮኑ ተቀብሎ ወደሚያስፈልገው electrical signal መቀየር አለበት። ስለዚህ ይሄ receiver ራሱ ኃይል ይፈልጋል። ይህን ሁላ ኃይል የሚያገኙት ከባትሪ ነው። ከባትሪ ይሄ ባትሪ ደግሞ ይሄ ባትሪ ለነዚህ አካላት በሚያስፈልገው መጠን ተመጥኖ መሰጠት አለበት። ይህንን የሚያደርግልን power Distribution board አለን። ሌላው ደግሞ flight controller የምንለው ነው። Flight controller የድሮናችን brain ነው ብለናል። ልክ አእምሯችን አእምሮን ወክሎ የሚያገኘውን ከ sensor ኦች የሚመጣለትን data፣ ከ altitude sensor ከፍታን ከሚለካለት አካል የሚመጣለትን መረጃ፣ አቅጣጫውን orientation ኑን ከሚለካለት የሚመጣውን መረጃ ወስዶ እኛ ባስቀመጥንለት መሰረት እኛ የምንልከውን መረጃ ተቀብሎ የሞተሩን speed በመቀያየር ለ electronic speed controller ኡ signal በመላክ ፍጥነቱን እየቀነሰና እየጨመረ የተገቢውን ስራ የሚሰራልን flight controller ነው ብለናል። እንግዲህ ድሮን እነዚህን ሁላ ያቀፈ ነው። እነዚህን መሰረታዊ አካላት የያዘ መሆኑን አይተናል። አንድ ድሮን ይሄ ሁላ ከተሟሉለት በኋላ motion ኑን ስናይ ደግሞ፣ እንቅስቃሴውን ስናይ ደግሞ በስድስት አቅጣጫ መንቀሳቀስ ይችላል። እንቅስቃሴውን ለስድስት መክፈል እንችላለን። Vertical motion ብለን up ወይም down፣ ወደ ላይ ወይም ወደ ታች ከፍ ዝቅ በማለት አንደኛ፣ forward or backward ወደፊት ወደ ኋላ ሊመጣ ይችላል አንድ ድሮን። Left right ወደ ቀኝ ወደ ግራ ሊንቀሳቀስ ይችላል። Yaw የምንለው እንቅስቃሴ አለ። Yaw ማለት በነበረበት አቅጣጫ ሊሽከረከር ይችላል። ለምሳሌ በሰሜን ከነበረ ወደ ደቡብ ለመዞር 180 ዲግሪ መዞር ይጠበቅበታል። ስለዚህ ይህንን እንዴት ነው የሚያካሂደው? ይሄ yaw እንለዋለን። Roll ሊያደርግ ይችላል፣ bend ሊያደርግ ይችላል፣ tilt ሊያደርግ ይችላል። Pitch ወይም transverse axis ሊንቀሳቀስ ይችላል። Which means ከነበረበት ወደ ታች ጎንበስ ወይ ደግሞ ወደ ላይ ቀና እያለ ሊንቀሳቀስ ይችላል። ስለዚህ ስድስት እንቅስቃሴዎችን ያካሂዳል። እነዚህን ሶስቱን እንቅስቃሴዎች vertical፣ forward or backward፣ left or right ምን እንላቸዋለን? Translational motion እንላቸዋለን። Three translational motion, which means vertical motion አንድ ነው። Forward or backward motion አንድ ነው። Left or right እንቅስቃሴ ሶስት ነው። ስለዚህ ሶስት translational motion ይኖረኛል። እነዚህ ደግሞ rotational motion ናቸው። ስለዚህ አንድ ድሮን እነዚህን ሶስቱን translational motion ኖች እንዲሁም ደግሞ ሶስቱን rotational motion ኖች ማካሄድ በእነዚህ እንቅስቃሴ ማድረግ የሚችል ከሆነ ባለ 6 degree of freedom ድሮን እንለዋለን። Degree of freedom የሚያሳየው የመንቀሳቀስ አቅሙን ነው። አሁን በስድስት አቅጣጫ መንቀሳቀስ ይችላል። ስለዚህ 6 degree of freedom አለው እንላለን። በአራት ከሆነ ደግሞ 4 degree of freedom እንላለን ማለት ነው። እስቲ የበለጠ ደግሞ እያንዳንዱን እኔ ሶስት translational motion ማለት ለምሳሌ up and down, as you can see here, ምን መሆን ይችላል? ወይ ወደ ላይ ወይ ወደ ታች መንቀሳቀስ ይችላል። Up or down ሊንቀሳቀስ ይችላል አንድ ድሮን። ይሄ ነው። ሁለተኛ ደግሞ left and right ሊንቀሳቀስ ይችላል። ወደፊት ወይም ወደኋላ ሊንቀሳቀስ፣ ወደ ቀኝና ወደ ግራ ሊንቀሳቀስ ይችላል። ሌላኛው ደግሞ ምንድን ነው? Forward and backward ወደፊት ወደኋላ ሊመጣ ይችላል። እነዚህ እንቅስቃሴዎች በአንድ በተሰጠው plane ላይ already we have three dimensional plane ያለን፣ X አለኝ፣ Y አለኝ፣ Z አለኝ። ስለዚህ በዚህ three dimensional ውስጥ up and down ከመሬት ተነስቶ ወደ ላይ የሆነ ከፍታ ላይ ሊቀመጥ ይችላል። ከነበረበት ወደ ታች ዝቅ ሊል ይችላል። ይህን እንቅስቃሴ ምን እንለዋለን? Up and down ወይም vertical motion እንለዋለን። ሁለተኛ ደግሞ ካለበት ወደ ቀኝና ወደ ግራ ሊንቀሳቀስ ይችላል። ወደ ቀኝ ሊንቀሳቀስ ይችላል፣ ወደ ግራ ሊንቀሳቀስ ይችላል። ይህን እንቅስቃሴ ምን እንለዋለን? Left and right motion እንለዋለን። Plus ወደፊት ወደፊት ሊመጣ ይችላል። ከእንደገና ደግሞ ወደ ኋላ ሊጓዝ ይችላል። ይህንን እንቅስቃሴ ደግሞ ምን እንለዋለን? Forward and backward motion እንለዋለን። እነዚህ ሶስቱ እንቅስቃሴዎች በምን ውስጥ ነው የሚመደቡት? Translational motion በምንለው ውስጥ ይካተታሉ።
Rotational motion የምንለው ደግሞ አንድ ድሮን ምን ሊያደርግ ይችላል? Roll ሊያደርግ ይችላል፣ bend ሊያደርግ ይችላል። ልክ አንድ እርግብ አቅጣጫዋን ስትቀይር የክንፎቿን ሁለቷን ክንፎቿን bend እንደምታደርገው ድሮናችንም ልክ እንደዚሁ roll ሊያደርግ ይችላል። Roll ሊያደርግ ይችላል። ይህንን እንቅስቃሴ ምን እንለዋለን? Roll እንለዋለን። ስለዚህ እንደዚህ ሊንቀሳቀስ ይችላል። ይሄ አንድ rotational motion ነው። ሌላኛው ደግሞ pitch የምንለው እንቅስቃሴ ነው። Pitch የምንለው እንቅስቃሴ ምን አይነት ነው? ልክ ከፊት አንድ plane ለምሳሌ ሲነሳ ወደ ላይ ከፍ ብሎ ነው፣ ከፊት ያለው አካል ወደ ላይ ከፍ ብሎ ነው የሚነሳው። ይህን እንቅስቃሴ pitch ነው የምንለው። ድሮናችንም ወደ ታች ሊያዘነብል ይችላል፣ bend ራሱን ጎንበስ ሊያደርግ ይችላል፣ ወይም ደግሞ ወደ ላይ ቀና ሊል ይችላል። እንደዚህ አይነት rotation ምን እንለዋለን? Pitch እንለዋለን። ሌላኛው እንቅስቃሴ ደግሞ yaw የምንለው ነው። ይሄ yaw የምንለው ባለበት አቅጣጫ መቀየር ማለት ነው። ለምሳሌ ድሮናችን የዚህን ካሜራ ብናይ ይሄ ካሜራ ወደ ምስራቅ ከነበረ ወደ ደቡብ ወይ ደግሞ ወደ ሰሜን ሊዞር ይችላል፣ ወይ ደግሞ ወደ ምዕራብ ሊዞር ይችላል። አቅጣጫውን ሊቀይር ይችላል፣ ሊዞር ይችላል። ስለዚህ ባለበት አቅጣጫ ባለበት ሆኖ ሊዞር ይችላል። ይሄ እንቅስቃሴ ይሄ rotational motion ምን እንለዋለን? Yaw እንለዋለን። ስለዚህ አንድ ድሮን ሶስት translational, which means up, down, left and right, forward and backward፣ እንዲሁም ደግሞ ሶስት rotational rolling፣ pitch፣ yaw ሊያካሂድ ይችላል። የእነዚህ ሶስቱ ሶስት translational፣ ሶስት rotational መንቀሳቀስ አቅም ያለው ድሮን ባለ 6 degree of freedom ያለው ድሮን እንላለን ማለት ነው። ጥሩ። አሁን እስቲ አንድ ድሮን እንዴት ነው ከመሬት የሚነሳው? ከመሬት ለመነሳት የሚያስፈልገው መሰረታዊ ነገር ምንድን ነው? ወይም ፊዚክሱ ከምንድን ነው የሚነሳው የሚለውን እናያለን። Assume ድሮናችን ሁሌም የሚነሳው ከምድር ላይ ነው። መሬት ላይ ነው የምናስቀምጠው። እኛ መሬት ላይ መጀመሪያ ስናስቀምጠው መሬት ላይ ነው የምናስቀምጠው። ስለዚህ earth አለኝ፣ ምድር አለችኝ። እዛ ምድር ላይ አንድ ድሮን ተቀምጧል ብለን እናስብ። ይሄ ድሮን ቅድም የጠቀስናቸውን component ኦች ይዞ ጠቅላላ መጠኑ mass ኡ 1 ኪሎ ግራም ነው ብለን እናስብ። ጠቅላላ mass ኡ flight controller ኡን፣ ሞተሮቹን፣ ባትሪውን፣ ሁሉንም frame ኡንም ጨምሮ ይዞ ይሄ ድሮን 1 ኪሎ ግራም ነው ብለን እናስብ። መጀመሪያ ላይ ምንም አይነት ኃይል exert ሳያደርግ ወይም propeller ኡ ሳይንቀሳቀስ በፊት ይሄ ድሮን at rest ነው፣ መሬት ላይ ነው ተቀምጦ ያለው። አልተንቀሳቀሰም ማለት እላዩ ላይ force exert እየተደረገ ማለት አይደለም። Sir Isaac Newton, the great scientist, በመጀመሪያው first law of በመጀመሪያው ህጉ ስለ force state ባደረገው በመጀመሪያው ህጉ ላይ ምን ይላል? አንድ ነገር ተቀመጠ ወይም ደግሞ በእንቅስቃሴ ላይ ነው የሚለውን ነገር የሚወስንልን net force ነው። እዚህ ድሮን ላይ apply የምናደርገው net force ነው ወሳኙ ነገር። ይሄ ድሮን በእንቅስቃሴ ላይ ነው ወይም ደግሞ በእንቅስቃሴ ላይ አይደለም የሚለውን የሚወስነው። ስለዚህ ይሄ ድሮን መጀመሪያ ምድር ላይ በሚቀመጥበት ሰዓት ላይ ማንኛውም ነገር በምድር ላይ ያለ ማንኛውም ነገር ለአንድ ኃይል ተገዢ ነው ወይም የሆነ ኃይል exert ይደረግበታል። ያ ኃይል ምን ይባላል? Gravitational force ይባላል። ስለዚህ ይሄ ድሮን ምድር ላይ ከታች እስከተቀመጠ ድረስ ምድር እዚህ ድሮን ላይ አንድ mass ላለው ለዚህ ድሮን የራሷን የሆነ ኃይል force exert ታደርግበታለች፣ ወደ ታች የምትስበዋለች። ይሄንን ምን እንለዋለን? Gravitational force እንለዋለን። አሁን ይሄ ድሮን አልተንቀሳቀሰም ስንል፣ at rest ነው ስንል፣ ባለበት ተቀምጧል ስንል በኒውተን ህግ መሰረት ምን እያልን ነው? እዚህ ድሮን ላይ ያለው net ጠቅላላ ኃይል ዜሮ ነው ማለታችን ነው። አሁን እኛ የምናየው ምድር እዚህ ድሮን ላይ exert ያደረገችውን ኃይል ነው፣ force ነው። ነገር ግን የኒውተን ሶስተኛው ህግ ደግሞ ምን ይላል? አንድ ነገር action ካለ፣ የሆነ force አንድ ነገር ላይ apply ስናደርግበት ተመጣጣኝ የሆነ equal and opposite reaction force ይኖረናል። በኒውተን ሶስተኛው ህግ መሰረት if there is an action, there is an equal and opposite reaction force ይኖረናል። ስለዚህ ምድር ማንኛውንም ነገር ወደ ታች ስትስብ ይሄንን 1 ኪሎ ግራም gravity ወደ ታች፣ የምድር ስበት ኃይል ወደ ታች ሲስበው ራሱ ድሮኑ ደግሞ በተቃራኒው ወደ ላይ ይስባታል። ወደ ላይ የሚስብበት የራሱ የሆነ ኃይል አለው። የዚህ net force ዜሮ መሆን ነው፣ የሁለቱ ድምር ዜሮ መሆን ነው ድሮኑ ባለበት እንዲቆም፣ ባለበት እንቅስቃሴ እንዳያደርግ የሚያደርገው። ይሄ force ኡ mass times acceleration, it is given by በ Newton second law መሰረት ይሄ force አንድ object ወይም አንድ አካል ላይ exert የምናደርገው ኃይል መጠን ማለት የዛ አካል መጠኑ ሲባዛ ለ acceleration ይሆናል ማለት ነው። ይሄ acceleration፣ የምድር acceleration በማንኛውም የምድር ቦታ ላይ ሆነን constant ነው። 9.8 meter per second square ነው። ይሄ ማለት ምን ማለት ነው? ለምሳሌ ድሮናችን 1 ኪሎ ግራም ነው። የዚህ 1 ኪሎ ግራም ላይ mass ኡ መጠኑ mass ኡን ብንተካ 1 ኪሎ ግራም ሲባዛ 9.8 meter per second square acceleration ኣችን ስንት ይሰጠናል? 9.8 ኪሎ ግራም per meter second square። ይሄ unit የምንድን ነው? ኪሎግራም meter per second square የኒውተን ወይም የ force unit ነው፣ የ SI unit ነው፣ መለኪያው ነው። ስለዚህ 9.8 ኒውተን ምድር እዚህ ድሮን ላይ ወደ ታች ኃይሏን ታሳርፋለች ማለት ነው፣ ታሳርፋለች ማለት ነው። ስለዚህ ይህንን ኃይል ብታሳርፍበትም ይሄ ድሮን ባለበት እንዲቆይ፣ ምድር ላይ ባለበት ሳይንቀሳቀስ እንዲቆይ ምን መኖር አለበት? ያ ራሱ exert የሚያደርገው ተቃራኒ የሆነ፣ ምድር በ9.8 ኒውተን ወደ ታች ከሳበችው እሱ ራሱ በተቃራኒው exert የሚያደርገው force አለ። Because በኒውተን ሶስተኛ ህግ መሰረት action ካለ reaction force አለ። ምድር ድሮኑን ወደ ታች ስትስበው ድሮኑ ደግሞ በተቃራኒው ለዛ መልስ ይሰጣል። ያ ኃይል reaction force እንለዋለን። ይሄ reaction force mass times acceleration ነው። ስለዚህ የሁለቱ ድምር የ reaction force ኣችን እና የ action force ኣችን የሁለቱ ድምር፣ የዚህኛው force እና የ reaction action and reaction force ኣችን net force ኡ ዜሮ ከሆነ ምን እንላለን? ያ object at rest ነው፣ እየተንቀሳቀሰ አይደለም። ምክንያቱም ወደ ታች የሚስበውን የ earth gravity እና ለዛ ደግሞ reaction force ኣችን ተመሳሳይ ስለሆነ ምንም ዜሮ ነው የሚሆነው። Net force ኣችን cancel ይደረጋል። ብንደምረው F net sum ብናደርገው፣ F net ን sum ብናደርግ ወደ ታች ያለው force vector ነው። ወደ ታች አለኝ፣ ወደ ላይ አለኝ። Up and down sum ብናደርግ cancel ይደራረጋሉ፣ ዜሮ ይሆናል፣ ዜሮ ይሆናል። ስለዚህ ይሄ ድሮን ከነበረበት ወደ ላይ ከፍ ይል ዘንድ ምን ያስፈልጋል ማለት ነው? ምድር ድሮኑን ከምትስብበት ኃይል የበለጠ reaction force ወደ ላይ apply ማድረግ አለበት ከነበረበት ለመነሳት። አሁን ዜሮ ነው። ባለበት ላይ በ9.8 ኒውተን ምድር ወደ ታች ትስበዋለች። እሱም በ9.8 ኒውተን react ያደርጋል ወደ ላይ። Net force ኣቸው ምን ይሆናል? ዜሮ ይሆናል። ነገር ግን ወደ ላይ ለመነሳት ካስፈለገን ምን መሆን አለበት?
Apply የምናደርገው force ከ gravitational force መብለጥ አለበት። ትልቁ ጥያቄ ይሄንን ኃይል ከየት እናመጣዋለን ነው። ይሄንን ኃይል ከየት እናገኘዋለን? ይሄንን ኃይል የምናገኘው as we mention drone components ላይ ስናይ ምን ጠቅሰናል? Motor and propeller ጠቅሰናል። ሞተራችን ዋነኛው የዚህ ኃይል ወደ ላይ exert የምናደርገውን ኃይል ከ gravitational force ኡ እንዲበልጥልን ሞተራችን ይሄ ድሮኑ በሚሽከረከርበት ጊዜ ይህንን አስፈላጊውን ኃይል ይሰጠናል ማለት ነው። ይሄ እንዴት ነው የሚሰራው? እስቲ let us see ለምሳሌ የሞተራችንን አንዷን እንውሰድ። የሞተራችንን አንዱን ብናይ ሞተራችን inside ሁለት መሰረታዊ የሆኑ አካላት አሉት። አንድ ሞተር stator እና rotor የምንለው። Stator የምንለው ከድሮናችን frame ጋራ የተያያዘ ሲሆን የማይንቀሳቀስ ነው። ሌላኛው አካል ደግሞ rotor የምንለው ከ propeller ኣችን ጋራ የተያያዘ ሆኖ ምን የሚያደርግ ነው? ኃይል የሚሰጠን ነው። ስለዚህ ይሄ propeller በሚሽከረከርበት ጊዜ propeller ኣችን ሞተራችን ላይ ወይም rotor ኣችን ላይ ተገጥሟል። ይሄ propeller vertically just በሚሽከረከርበት ጊዜ አየርን ወደ ታች pull ያደርግልናል። በአካባቢው ያለውን አየር ወደ ታች down ይገፋዋል። አየሩን ወደ ታች down ገፋው ማለት action apply እያደረገ ነው ማለት ነው። Action force apply እያደረገ ነው። ይሄ rotor ኣችን ሲሽከረከር propeller ኣችን አብሮ ይሽከረከራል። ይሄ ምን ማለት ነው? Rotational force ይኖረኛል። ወይም ይሄ rotational force በሳይንሳዊ ስሙ torque ይባላል። Torque apply ያደርጋል። Rotational force ይኖረኛል። ይሄ rotational force አየሩን ወደ ታች pull down ያደርገዋል፣ ይገፋዋል። አየሩን ወደ ታች በሚገፋበት ጊዜ በኒውተን ሶስተኛ ህግ መሰረት ደግሞ ይሄ አየር ወደ ታች የተገፋው አየር መልሶ በተቃራኒው ሌላ reaction force create ያደርጋል። ያ reaction force፣ force applied የምንለው የ reaction force ምን ያደርጋል? ተገቢውን የሆነ ኃይል ይሰጠናል። ስለዚህ ይሄ ከአንድ propeller የምናገኘው ነው። ይሄ ከአንድ propeller የምናገኘው ነው። ነገር ግን propeller ኣችን አራት ሲሆን፣ አራት ሞተር ሲሆን ደግሞ የሁለቱ የጠቅላላው የአራቱ፣ ለምሳሌ quadcopter ላይ አራት ሞተር አለን ብለናል። ስለዚህ የአራቱ ሞተሮች ድምር ውጤት ይሆናል ማለት ነው። ስለዚህ propeller ኣችን በኃይል በተሽከረከረ ቁጥር ወደ ታች drag የሚያደርገው force አየር ከፍ ይላል። ያ ደግሞ create የሚያደርግልን ኃይል ወይም thrust ይጨምራል። ስለዚህ ድሮናችን ይሄን gravitational force ከ gravitational force ኣችን ከፍ ያለውን ኃይል ለማግኘት ይረዳዋል ማለት ነው። ለምሳሌ እነዚህን አራት ድሮኖች ተጠቅመን፣ ሞተሮች ተጠቅመን exert የምናደርገው force ጠቅላላ net force ኣችን 19.8 ኒውተን ቢሆን፣ net force ማለት እዚህ ድሮን ላይ apply የሚደረገው exert የምናደርገው force ነው ጠቅላላ net force የምንለው። ስለዚህ ምድር ወደ ታች ትስባለች። እነዚህ የአራቱ ድሮኖች ደግሞ ሞተሮች የ propeller ኣችን መስተጋብር ከድሮናችን ጋር create የሚያደርግልን net applied force ኣችን ደግሞ 19.8 ኒውተን ነው። ስለዚህ ጠቅላላ force ኡ ምን ይሆናል? F applied plus Fg ነው። ግን force vector quantity ነው። በመጠንም እንዲሁም በአቅጣጫም ይወሰናል። አንደኛው ከሞተራችን የምናገኘው upward ነው vertical ሲሆን፣ whereas earth ደግሞ ሁልጊዜ ማንንም ነገር ወደ ታች ነው የምትስበው። ስለዚህ ተቃራኒ ነው ማለት ነው። እንቀንሰዋለን። 19.8 ኒውተን ሲቀነስ 9.8 ኒውተን ስንት ይኖረኛል? 10 ኒውተን። ስለዚህ positive 10 ኒውተን አለ ማለት ነው። በዚህ positive 10 ኒውተን ከምድር ላይ ለመነሳት የሚያስፈልገውን ኃይል ያገኛል ማለት ነው። ስለዚህ 10 ኒውተን ማለት ድሮናችን ትርፍ 10 ኒውተን ወደ ላይ push የሚያደርገውን ኃይል ስላገኘ፣ ወደ ላይ የሚወስደውን ኃይል ስላገኘ ወደ ላይ ይነሳል ማለት ነው። በ10 ኒውተን ይነሳል ማለት ነው። ይሄ accelerate አደረገ።
ከምድር ላይ ተነስቶ ሞተራችን ወደ ላይ accelerate አደረገ። ወደ ታች ለመቀነስ ብንፈልግስ? አሁን በዚህ 10 ኒውተን ተነስቶ የተወሰነ ከፍታ ላይ ይቀመጥልናል። ወደ ታች እንዲወርድ ደግሞ ከፈለግኩኝ እዚህ ላይ apply የማደርገውን የሞተሬን speed ስቀንሰው propeller ኡም create የሚያደርግልኝ thrust ስለሚቀንስ፣ የሚፈጥርልኝ thrust ስለሚቀንስ፣ ለምሳሌ ልክ 10 ኒውተን ላይ ደርሼ ሞተሩን ብቀንሰው 19.8 ኒውተን የነበረውን ወደ 15 ኒውተን ባመጣው 15 ሲቀነስ 9.8 ኒውተን ይቀንሳል፣ ከ10 ኒውተን ያንሳል። ስለዚህ decelerate ያደርጋል፣ ወደ ታች ይቀንሳል ማለት ነው። እንዲህ በማድረግ ነው አንድ ድሮናችን መጀመሪያ ከመሬት እንዲነሳ የምናደርገው ማለት ነው። አሁን ትልቁ ጥያቄ ይሄ ድሮን ከምድር ከተነሳስ በኋላ ወደፊት ወደኋላ እንዲንቀሳቀስ ወይም የጠቀስናቸውን ሶስት translational motion እንዲሁም ሶስት rotational motion ኖች ለማካሄድ አሁንም ይሄንኑ መንገድ ነው የሚከተለው። የሞተሮቹን speed vary በማድረግ ነው የሚሄደው። ምንድን ነው መሰረታዊ ነገሩ? ወደ ላይ vertical up ለመነሳት አራት ሞተር ስላለን እነዚህ አራት ሞተሮች ምንድን ነው፣ እንዴት ነው የሚንቀሳቀሱት የሚለውን ደግሞ በቀጣይ የምናየው ይሆናል ማለት ነው።